አቶ ዳንኤል አስቸገረኝ ይላሉ ደጋግሞ የኔታ። የኔታ ለምን ይሆን አቶ የሚሉት? ዲያቆን እኮ ነው እላቸዋለሁ። አይ ልጄ ጊዜ ገቢር ለኩሉ ያሉኝን አልረሳውም። ዳንኤል የቤተ መንግስቱ ደንገጡር ሳይሆን የነገስታቱ አሽከር፣ የቤተ መንግስቱ አጋፋሪ፣ የልዑላኑ ገረድ ከመሆኑ ቀደም ብሎ ዳንኤልን የሚያውቁት አባት እንዲህ ይሉኝ ነበረ። አቶ ዳንኤል ያስቸገረ በቀለኛው፣ ቂመኛው፣ ተንኮለኛውና በቤተ ክርስቲያን ስር ተቀምጦ ለሌሎች የሚሰልለው አቶ ዳንኤል ይሉታል ደጋግመው። ከ10 ዓመታት ቀደም ብሎ ዳንኤል በቤተ ክርስቲያኗ ዙሪያ በሚያደርገው አሰሳና ፍለጋም ታላላቅ የሆኑ ቅርሶችና እጅግ ውድ የሆኑ የቤተ መቅደስና የቤተ ክርስቲያኗ ንብረቶች ላይ የሚያደርገው አሰሳ እጅግ አስፈሪ ነበር። ያኔ ደጋፊ ያለው ያኔ ከፓትርያርክ እስከ ምዕመን በግራና በቀኙ የሚቆሙ የማያስነኩ ዳንኤልን አትንኩብን የሚሉ ምዕመናን በመሉበት ጊዜ ስለ ዳንኤል መናገር፣ ዳንኤል እንዲህ ነው ማለት፣ ስለ ባህሪውና ጠባዩ፣ ስለ ክፋቱና ተንኮሉ፣ ስለ ቂመኝነቱ በግልጽ ለመናገር ሞራል አልነበረም ነበረም። ይህንን ባልናገረው በእውነቱ በወደድኩ ነበረ። ነገር ግን ዳንኤል ክብረት ትላንት ያደረገው እጅግ የሚያሳዝንና ሰይፍ የሚያስነሳም እሳት የሚጭር በርካታ ችግርና መከራን በቤተ ክርስቲያን ላይ ዳግም ጥፋትን ሊያመጣ የሚችል ሐሳብን በማህበራዊ ሚዲያ አሰራጭቷል። ሰላም ውድ የዳና ሚዲያ ተከታታዮቼ፣ እንደምን ቆያችሁኝ? ሰሞኑን ዳንኤል ክብረት በማህበራዊ ሚዲያ ያሰራጨው አንድ ነገር ነበረም። በተለይ በቤተ ክርስቲያን ታላላቅ መምህራን፣ የቤተ ክርስቲያን ጸጋዎች ተብለው ብዙ ምዕመናን የመዳን ምክንያት የሆኑት ሊቃውንተ ቤተ ክርስቲያንን በስም በመዘርዘርና በመናገር በወቅቱ ቤተ ክርስቲያን እየተጠቃች ነው፣ ክርስቲያኖች በተለያዩ የሀገራችን ክፍል እየተፈናቀሉ እየተገደሉ በእምነትና በሃይማኖታቸው መሰረት እርሱም ብቻ ምክንያት በማድረግ በሺዎች የሚቆጠሩ ክርስቲያኖች እያለቁ ነው። ለዚህም ከለላ ይሆን ዘንድ መንግስት ኃላፊነቱን አልተወጣምና እንሰባሰብ፣ እንደራጅ፣ አንድ እንሁን፣ እንጠባበቅ የሚል መልእክትን የያዙ ሞዓ ተዋህዶ የሚባሉ የቤተ ክርስቲያን ልጆች ነበሩ ማህበሩን የመሰረቱት። እነርሱም ቅንና መልካም ሀሳብ የሆኑ ሀሳቦቻቸውን ለቤተ ክርስቲያን ተናግረው ምዕመናን በማደራጀትና አትግደሉን የሚል መርህ የያዘ መሰባሰብን አደረጉም። ምዕመናን ተደራጅቶ ቤተክርስቲያንን እንዲጠብቅና እርስ በርሳችን እንጠባበቅ ዘንድ መዋቅራዊ ስርዓትን ለማብጀት ተሞከረም። ይህ መልካምና የቤል የሚያሰኝ ቤተክርስቲያኗ ደግፈው ምዕመናኑ ተቀብለውት ተባብሮ አንድ ሆኖም ቤተክርስቲያንን ነፃ ለማውጣትና ከመከራና ከችግር ምዕመናኑን ለመታደግ የታሰበና ይህንን ቅን የሆነ ሐሳብን መላው ምዕመን ለመደገፍ የሚታትርበት ወቅትና ጊዜም ነበረም። ይህ በእንዲህ እንዳለ ዓመታት አልፈው የተባለው ማህበር መሰረቱ ሳይጸናና ነገሮቹ እንደተፈለጉት ሳይጓዙ በመንግስት፣ በደህንነት፣ በፖለቲካ አደረጃጀትና በተለያዩ ምክንያቶች እንዲጠፋ፣ እንዲወድም፣ እንዲፈራርስ አደረጉትም። ለዚህም ለመፍረሱ መስራቾቹ ከሀገር ወጥተው በባዕድ ሀገር እንዲኖሩ፣ ፓትርያርኩ ጀምሮ በቅድስት ቤተክርስቲያን ያሉ አገልጋዮች ሁሉ እንዲሳደዱና በቀጥታ ከቤተ ክርስቲያኒቱ ከቤተ ክህነቱ የሚሰልል የመንግስት ጆሮ የሆነ ሰዎችን በመሾምና ሌላ የጫካ ሲኖዶስ በማቋቋም ዳንኤል ክብረት ቤተክርስቲያኒቱን መክፈል እንደጀመረ ይታወቃል። ይህ በእንዲህ እንዳለ በቤተክርስቲያኒቱ ጥቃት በበርካታ ሺህ ምዕመናን ግድያ፣ ሰቆቃም፣ መፈናቀል መንግስታዊ በሆኑ ተቋማት ጭምር ተደግፎ ብዙ ዋጋና መከራን አስከፈለን። ይህ በእንዲህ እንዳለ እኒህ የቤተ ክርስቲያን አውራና መሪዎች ለበርካቶች መዳን ወንጌልን የሚሰብኩና ለቅድስት ቤተ ክርስቲያን አርማና ደጀን ሆነው የሚያስከብሯትን እኒህ ሰው ትላንት ባወጡት መግለጫ ዳንኤል ክብረት እንዲህ አሉ። ቤተክርስቲያንን ለመታደግና ቤተክርስቲያንን ጥቃቷ ይቁም ብለው ድምጽ ያሰሙ፣ መንግስትን የጠየቁ፣ ምዕመናኑን ያደራጁትን ቤተክርስቲያን ልጆች አጸፋዊ መልስ መሆኑ ነው። ሞዓ ተዋህዶ ይላል ዳንኤል የፖለቲካ እንጂ ሃይማኖት ተቋም አልነበረም። ሽፋኑ ግን ሃይማኖታዊ ነው። ያቋቋሙትን በቤተ ክህነት ውስጥ ያሉ፣ በአንዳንድ ማህበራት ውስጥ ያሉና በፖለቲካ ውስጥ ያሉ አካላት በመቀናጀት ነው። ከሰባቱ አመራሮች ሁለቱ ውጭ ሄደዋል።
ሁለቱ አሁን የአንድ ማህበር አመራሮች ናቸው። አንዱ የጃውሳዊ ንስሐ አባት ሆኖ ከፍኖተ ሰላም ጠፍቷል። አንዱ በሌላ ወንጀል ታስሯል። አንደኛው የአብነት መምህር ነኝ ብለው ባህር ዳር ዩኒቨርሲቲ አድፍጠዋል እያለ ይቀጥላል። እንግዲህ እኒህን በወንጀል ከሱም አሁን ላለው ጦርነት መሪዎች ናቸው የሚላቸው የትላንት ወንድሞቹ፣ ጓደኞቹ፣ ቤተሰባዊ ሆነው ለ30 ለ40 ዓመታት አብረው የኖሩትን ወንድሞቹን ነው። እነ መምህር ያረጋልን፣ እነ ብርሃኑ ተክለያሬድን፣ እነ ፋንታሁን ዋቄን፣ እነ መምህር ኃይለ ማርያምን፣ እነ መምህር ገብረ መድህንና የመሳሰሉትን ቤተክርስቲያን አሉኝ ከምትላቸው ልጆቿ ዋናና የፊት መሪዎቿ ናቸው። እኒህ መምህራን የምዕመናንን መገደል፣ የቤተክርስቲያንን መቃጠል፣ የፖለቲካውን ጡዘትና የክርስቲያኑን መከራና መሳደድ ለምን ብሎ መንግስትን የሚጠይቁ፣ እንዴት ብለው የሚሞግቱ መምህራንና የቤተክርስቲያን ልጆች ናቸው። ነገ ከነገ በኋላ በእኒህ መምህራን ላይ ሊደርስ የሚችለውን የመንግስትን ጅራፍ አስቡትም። እኒህ የቤተ ክርስቲያን ሊቃውንት ያሰበላቸው ምን እንደሆነ እግዚአብሔር ይወቀው። እውነት ለመናገር ለዳንኤል ክብረት በቅድስት ቤተ ክርስቲያን የቀረለት አንድ ነገር ቢኖር የክርስትና ስሙና በደጉ ዘመን የጻፋቸው ወይም ያጻፋቸው እነዛ መጻሕፍት ብቻ ናቸው። ዳንኤልን ቀድመው የሚያውቁት ሰዎች እንዲህ ይላሉ። ዳንኤል እጅግ በቀለኛና ተንኮለኛ ሰው ነው ይሉት ነበረ በጊዜው። ጊዜን የሚጠብቅ የሚያደባ፣ ቤተክርስቲያኒቱን ለግል ጥቅም የተጠቀመባት ጥቅመኛ ሰው እንደሆነ ይነገርለታል። ጊዜ ሁሉን ነገር ይገልጣል። ጊዜ ሁሉን ነገር ያሳያል። ጊዜ ሁሉን ነገር ምስጢር የተባለውን ነገር ሳይቀር እንዲህ በአደባባይ ያወጣል። እስከ ዛሬ ቀን ድረስ ለዳንኤል ጥብቅና የሚቆሙ በትላንት ማንነቱና በትምህርቶቹ በሐሳቦቹና በመጽሐፎቹ እስከ ዛሬም ድረስ ስለሱ ሲሉ የሚሟገቱ በርካቶች ሰዎች አሉ። ይህ እግዚአብሔር ልቡን ይመልስለት እያሉ የሚያወሩ በርካቶች አሉ። ይህ ቃል ከሊቅ እስከ ጨዋ ሕዝብ ድረስ የሚቀርብ የስርየት ተማጽኖ ሆኖ ይገኛል። ይህ እውነት በመሃል ሀገርም ይሰማል። አንዳንዶቹ እዛም እዚህም ከመሆን ሁሉም መተው ይሻላል በማለት ነገረ ዳንኤልን ትተው አርፈው የተቀመጡ ናቸው። አንዳንዶቹ ደግሞ የፖለቲካ ስልጣኑን ተጠቅሞ አንዳች ያደርገናል ብለው በፍርሃት አፋቸውን የለጎሙ ፍሩሃንም አሉ። አንዳንዶቹ ደግሞ በቀደመ ውለታውና ጓደኝነቱ ተይዘውምና እሱም በልጦባቸው ክፉም ደግም ሳይሉ የተቀመጡ ናቸው። ሌሎቹ ደግሞ ቃል ርግማን አልቆባቸው ተስፋ ገሃነም አድለውት የሚጠባበቁ ብዙዎች አሉ። አንዳንዶቹም እሱ የሚያደርገውን ያውቃል እያሉ እንጥፍጣፊ ተስፋ የሚሰጡ ምስኪና ናቸው። ቤተክርስቲያን መርጣ ስትሾመው እልል ብሎ የተቀበለው ምዕመን ድምፁን ሰጥቶ ለክብር አብቅቶታል። የሚናገርላት የነበረችው ኢትዮጵያ ከማይነጥፍ ምንጯ እውቀትን መግባ አሳድጋ ለዚህ አብቅተዋለች። ዛሬ ግን ይህ ሁሉ አልፎ ከአንድ ማህፀን የወጡ ወንድሞቹንና አስተምረው ለክብር ያበቁ አባቶቹን እንደ አንድ ተራ ግለሰብ ሲዘረጥጥና ሲያንቋሽሽ፣ ሲከስና ሲያሳስር፣ የሞት አዋጅ እያስነገረ ሲያስገድል ሲመለከቱት ሰይጣን የወረሰው አደርባይ ስብዕና የሰው ልጅ ምን ያህል እንደሚጎዳ ትልቅ ማሳያ እንደሆነም እሙን ነው። ዛሬ ተወዳጅቷቸው ከሚኖራቸው የፖለቲካ ባለስልጣናት የበለጠ ትላንት በዘላለማዊ ንጉሥ በክርስቶስ ፊት አብሮ በማገልገል የሚያውቃቸው መንፈሳውያን ጓደኞቹና አባቶቹ በብዙ ይሻሉት ነበረም። እኒህ ወዳጆቹ ፖለቲካን ተጠግተው ከአሸናፊው ጋር የሚልከሰከሱ ሳይሆኑ ዘላለማዊ የሆነውን የክርስቶስ ዘላለማዊ አገልጋዮች እንደሆኑ ምዕመናን ይመሰክራሉ። አብዛኞቹ ወዳጆቹና ወንድም እህቶቹ እንደ ኢሳይያስ አፋቸውን ለጉመው ክፉም ደግም ሳይሉ ቢቀመጡም እርሱ ግን ዝም ሊላቸው አልወደደም። እኒህም ሞት ያወጀባቸውና የሚያውጅባቸው ወንድሞችንና አባቶቹ ለዳንኤል መሆን ያለባቸውን ሁሉ ሆነዋል፣ መክረዋል፣ ተቆጥተውማል፣ ለመመለስ ጥረትም አድርገዋል። እኛ በምናውቀው በርካታ ነገሮች ተደርገዋል። ሌላው ቀርቶ ማህበሩ እያለ የሚያንቋሽሸው ማህበር እንኳ ለምርጫ ቅስቀሳው መላ አባላቱን በስመ ቤተ ክርስቲያን ልጅነት ተሳትፎ ዛሬ ለተቀመጠበት ቦታ ያንበሳውን ድርሻ ይዞ ይገኛል። አመድ አፋሽ ይልሃል ይሄ ነው። ዳንኤል የቤተ ክህነት ልዕልናን አዋርዶ ማንም የሚፈነጭበት የፖለቲካ መጫወቻ ሜዳ አድርጎ ሚስጥሯንና ውስጠ ነገሯን አጋልጦ ሲያበቃ ለፖለቲከኞቹ ሽጧታል። ዳንኤል ለዋሃብዮች መሳለቂያ እንዲሁም ጠላቶቻችንና መውደቃችንን ለሚፈልጉ ሁሉ ገልጦ ሰጥቶ ሊያዋርዳት አስቧል። ይህ አልበቃ ብሎት የትናንቷን ቤተክርስቲያንን የምናይባቸውን አባቶችንና ወንድሞችን እኔ ካልመሰላችሁ እያለ ይገኛል። በማምከንና በጥፋት የተካነው ይህ ዳንኤል ከሊቀ ጳጳስ እስከ ተራው ምዕመን ድረስ ያለውን የቤተ ክርስቲያን መዋቅር አበላሽቶና አኮላሽቶም ፖለቲካዊ የሆኑ አመራር ይዘቶችን በመጠቀምና ሰላዮችን በማስገባት ተራ ስብስብ እንዲመስል በማድረግ በኩል ባለፉት ዘመናት ትልቅ ሚናን ተጫውቷል። ቤተክርስቲያንን በመክፈል የጫካ ሲኖዶስን ለማቋቋም ያደረገው ጥረትም ምናውቀው እውነት ነው። ቤተክርስቲያን ትናንት እንደነበረችው ዛሬም ግለሰብ የምትጠብቀው አንዳችም ሚናና ተግባር ባይኖራትም ቤተክርስቲያን ከአንድ ግለሰብ የምትጠብቀው የነፍሱን መዳንና ከገሃነመ እሳት መትረፉን ብቻ ቢሆንም የትናንቷ ቤተክርስቲያን እንደነበረችው ሁሉ ዛሬም ያለችው ቤተክርስቲያን ከዳንኤል አንዳች ነገር መቼም አትጠብቅም። ምክንያቱም ዳንኤል ከቤተክርስቲያን ያገኝ ይሆናል እንጂ ቤተክርስቲያን ከዳንኤል አንዳች ነገር ልታገኝ የምትችልበት ምንም ነገር የለም። ምዕመናንም ይህንን ሊረዱት ይገባል። ቤተክርስቲያን ሾማ ያነገሰችው የቤተ መንግስት ሹመኛ የላትም። ዳንኤልም ቢሆን ፖለቲካን መርጦ የኮበለለ ዴማስ እንጂ የቤተ ክርስቲያን እንደራሴ አይደለም። የቤተ ክርስቲያን ጉዳይ በተመለከተም በሰው ላይ የምናደርገው ተስፋም የለንም። ተስፋችን በፈጠረን በወደደን በደሙ ፈሳሽነት ባዳነን በክርስቶስ ላይ ብቻ ነው። የምናውቀው እንዳላወቀ ሰው አይተን ዝም ያልነው ያላወቀው ምስኪናን ለማትረፍ ብለን እንጂ እውነታውን ሳናውቅ ቀርተን አይደለም። የነገስታት ገረዶች ብኩርናቸውን እንደ ኤሳው ለምስር ወጥ አሳልፈው የሸጡ፣ የበሉበትን ወጭት ሰባሪ፣ የአባቱን ቤት ዘራፊ፣ የእናቱን ማጀት የሚያራቁት ውለታ ቢስ። ቤተክርስቲያን ከተመሰረተችበት ዘመን ጀምሮ በዘመኗ የሚደርስባት ፈተናና መከራ ሲገመገምና ከጀርባው ማን አለ ብለን ስናጠራው አደጋ ሆነው የእፉኝት ልጅ የሆኑባት፣ አሳድጋም ለቁም ነገር ያበቃቻቸው፣ ከጉያ የወጡ ምዕመናንን የሚያራቁቱ፣ በዘመናት ውስጥ ጓዳዋን የሚያውቁ፣ ከእጇ የበሉና ጡቷን ጠብተው ያደጉ ናቸው። እንደ ዳንኤል ክብረት አይነቶቹም። እንደ ክፉ አጋጣሚ ቤተክርስቲያንን በመንግስታት የሽግግር ጊዜ ለሰቆቃ መጋለጧ ተለምዷል። በእነዚያ ጊዜያት በግልጥም በቡድንም ለሰቆቃው ምላሽ ለመስጠት መውተርተርም አለም። እኒህ ሰዎች ሩቅ የሄዱ አይመስለኝም ይላሉ ጸሐፊው። ዛሬ ያንን ከጽንሰቱ ያልተራመደውን ጥንስስ ሙከራ የኋሊት እየገረቡ ወንድሞቹን መኮንን እንጀራን ከማብሰልና በጌቶች ፊት የሚዛን አስጠባቂነት ሞገስ ለማግኘት ከመሞከር ያለፈ ትርጉም አላገኘለትም። አዎም የዳንኤል ጉዳይ በክልሉ የሆነውን ነገር ድንገቴና በሆኑ የቤተ ክህነት የመደብ ጀርባ ያላቸው ሰዎች የተገፉ በማስመሰል የራስን ቀሊል ፖለቲካ political of simplicity ማጋለጥ ሆኖ ይታየኛል። ምክንያቱም የሰጣቸው ሐሳቦች በልክነት መስፈርት ሲለኩም ውሃ ያነሱምና ነው ነገሩ። ስን የፖለቲካ ድክመት ለመሸፈንና ለጌቶቹ አጎንብሶና ቀርቅሮ ያልሆነና ያልተረጋገጠን መረጃም ይፋ ማድረግ እውነትም ሊበሉት ያሰቡ ወይም ሊያስገድሉት ያቀዱለት ሰው አለ ማለት ነው። መቼም ቤተክርስቲያን መከራዋ አያልቅም። ሚሊዮኖች ሞት፣ መፈናቀል፣ መሰደድ፣ ረሃብ፣ የኢኮኖሚ መዳሸቅና ሌሎችም በሀገር ላይ የመጡ ያሉ እጅግ የሚያስቀይሙና የሚያስከፉ የሀገር የፖለቲካ ምስቅልቅሎች ምክንያትን ሌላ አካል አድርጎ ለመጠየቅ መሞከር የራስን ድክመት ለመሸፈንና ለመከለል የሚታገሉት ቀሊል ትግል ነው። የክልሉ ችግር ድንገተኛ የሆነ ከቤተ ክርስቲያን ጉያ የወጡ ኮሳሳ ሰዎች እነርሱ የፈጠሩት ናቸው ብሎ መናገር እጅግ የማያስኬድ ነው። ያ በጥንስሱ የቀረ ሙከራ የችግሩ ምልክት እንጂ ችግሩ እንዳልነበረ ተረስቷልና የበርካታ ሚሊዮኖችን እልቂትና ሞት ባርኮና ይበል ብሎ የላከ እንደ ሰይጣንና እንደ ክፉዋን እየቆጠሩ ሰዎችን ያስጨፈጨፈ ዳንኤል ዛሬም ክፉ ደጉ ያሳለፉትን ብዙ ችግርና መከራም አሳልፈው እዚህ የደረሱትን ወንድሞቹን ሊበላና ሊያስበላም ወደ እነርሱ ዙሯል። ወደ ቤተ ክህነት ዙሯል። ሙከራዎቹ ሊሳኩም ላይሳኩም ይችሉ ይሆናል። ነገር ግን ይህ መርዝ የሆነ ሐሳቡ ለቤተ ክርስቲያን ሆነ ለሀገር እጅግ ክፉ ነገርን ይዞ ሊመጣ እንደሚችል ይታየኛል። የኡስታዞችን የነ ሙጅብንና የአህመድንን ወይም የነ ፓስተር ዮናታንን እንዲሁም የትዝታውን በግላዊ ጩኸት የሚፈጠር ንጹህ ያህል እንኳን አስበርጋጊነት አልነበረውም። ጎበዞቹ ሰዎቻቸው ቤታቸው ላይ የሚያበረቱትን ያህል እነዚህን ሰዎች ሰዎች አይደለም ዝንባቸውን እሺ ማለት እንደማይችሉ እናውቃለን። አገር የሚያፈርሱትን ህዝብን ተነስና ግደል እያሉ ሲቀሰቅሱ የነበሩትን ሰዎች ከለላ ሆኖ በቤተክርስቲያን አምድ ሆነው ለሚያገለግሉ ምዕመናን ተደራጅተው ራሳቸውን ይጠብቁ፣ ቤተክርስቲያንን ያስከብሩ ዘንድ ስለተናገሩና ስላደራጁ ብቻ የሞት አዋጅ አውጆ ሰይፉን ከሰገባው መዞ ወንድሞቹን ለፈርዖን ሰይፍ አሳልፎ ሰጥቷቸዋል። ጎባጣ አሽከር ሁሌም አጎንብሶ ይሉ ዘንድ አበው አጎንብሶና ቅርቅሮ የወለደችውን ቤተክርስቲያን ያሳደገችውን አውደ ምሕረት እጅግ ክፉ በሆኑ አገዛዝ በትር እየገረፈ ምዕመናንን አባት የሆኑትን መምህራኖቻችንን እያሰደደ ያለ ዳንኤል ገዢ መደብ ባሰመረው መስመር ወደ መጡበት የመደብ ጀርባ ብቻ በመተኮስ የዓላማ ሰው የጽናት ሰው መስሎ መታየትን ደግሞ ለጊዜው ይህ መንገድ የሚያስከፍለው ማቴሪያላዊና የመኖር ዋስትና ስለሌለ እንደ ጀግናም አናየውም። አድብ ዳንኤል እንለዋለን። ለማንኛውም ወደረኛ ትርክት ለመፍጠር ሲባል ያለፈበትን ሕይወት በክፉና ደግ አብረው ያሳለፏቸውን ወንድሞቹን ከለላ በሌላቸው ሰዓት ጅምሩ ጥንስሱ በሐሳብ መቅረቱ እየታወቀ በዚያ ክልል የሚሆነው ነገር ምንጭ በምልአት ሳይተነተንና ሳይታወቅ ልጆቹን እንደ ዮሴፍ አሳልፎ የመሸጥ ሙከራ የሚያስገኘው ፖለቲካዊ ትርፍ ብናውቅ ደስ ይለን ነበረ። በወንድም ላይ መዝመት፣ ባሳደገችው ቤተክርስቲያን ላይ ሰይፉን መሳብ፣ ጡቷን ጠብቶ ከመከራዋ መከራን ከችግሯ ችግር ከሐዘኗ ሐዘን መካፈል ሲገባው በነገስታቱ ቤት በቤተ መንግስት ጓዳ ቤተክርስቲያንን የሚያውካት ዳንኤል። በርካቶቹ ዳንኤል ሰሞኑን ባወጣው መግለጫና እጅግ በሚያስፈራው የበቀል ሰይፍ የመዘዘበትን አንድ ጉዳይ ላይ ከሰሙና ካደመጡ በኋላ በዳንኤል ተስፋ ቆረጡ። ቤተክርስቲያን በዳንኤል ተስፋ የቆረጠችው ከዓመታት ቀደም ብሎ ነው። ለነገስታቱ ሲያሸረግድ፣ በቤተ መንግስቱ ሲኖር ቅድስት ቤተክርስቲያንን አሳልፎ ለሆዳሞች፣ ለሆዳደሮች፣ ለሐዋብይ እስላሞች አሳልፎ ሲሰጥ ነው። እጅግ ብዙዎቹን ያሳዘነው፣ አንዳንዶቹን ቅስም የሰበረ፣ አንዳንዶቹ በዳንኤል ሙሉ በሙሉ ተስፋ ያልቆረጡና እንጥፍጣፊ ተስፋ የነበራቸውን ሁሉም ተስፋ ያስቆረጠም ዳንኤል ክብረት ያደረገው ነገር እጅግ ያሳዝናል። አንዳንዶቹ ስም ጥሪዎችና ክሶች ሙሉ ለሙሉ ሐሰት የሆኑና አንዳንድ ስዱዳን ሰዎችን ሞቅ ሲላቸው ወይም ለዲጂታል እንጀራ መጋገሪያ የሚሰነዝሩትን የዋለ ያደረ ምውት ክስ ሕይወት በመስጠት የተሰነዘሩ ቀጥተኛ ግለሰባዊ ጥቃቶች ናቸው ይላል በአማን። ተከሳሹን ስለማውቀው ነው። የተከሳሾች ሐሳብና የተከሳሾች እውነት ምን ያክል እንደሆነም ስለምረዳ ነው። እንግዲህ ያየነውና ዳንኤል የጻፈው ጉዳይ እጅግ እሳት የሚተፋ መልእክት ነው። ስለዚህም ሰው አንጀታችንን የቆረጠም ተስፋችንን ያሟጠጠም የጭካኔ ተግባር ከማለት በቀር ሌላ ትርጉም አላገኝለትም። ከፖለቲካዊ ትርጉም አንጻር ችግር ትንተና ትልቅ ስፍራ የሚሰጠውና ለመፍትሄ ፍለጋ መሰረት የሆነ ተግባር ነው። እጅግ ይገርማል። በዚያ የውሳኔ ማሳለፊያ ቢሮ የችግር መነሻና ስረ መሰረት እንዲህ የሚተነተን ከሆነ ውጤቱ ያስፈራል። ወደፊትም ሊመጣ የሚችለው ነገር ስገምተው እጅግም ያስፈራራል። የእሳቱን ምክንያት ሳይሆን ለእሳቱ ምላሽ ለመስጠት ድንገት ተጯጩሆ መልሰው በየፊታቸው የተበተኑ ተብሰክሳኪ ሰዎችን የችግር ምንጭ የሚያደርግ ትንተናን መጨረሻው ሰዎችንና ተቋማትን ማጥፋት እንጂ ችግሩን መቅረፍ አይሆንም። በመጨረሻም ስማቸው የተነሳው መምህር ገብረ መድኅን እንየው እንዲህ ይላሉ። ኑ ለዳንኤል እናልቅስለት። በዚህ 7 ዓመት ይህ ሰው በቤተ ክርስቲያን ላይ ያደረሰውና እያደረሰ ያለው በትር በዘመነ ሰማዕታት የሚያስንቅ እጅግ ክፉ ነውና ኑ እናልቅስለት። በትግራይ ያሉ ምዕመናንና በአማራ ያሉ ምዕመናንን እንዳይገናኙ ገደሉን የቆፈረው ዋነኛው እርሱ ዳንኤል ነውና እናልቅስለትም። ጥር 14 የጫካ ሲኖዶስ መስርቶ የቃል አንብሮተ እድ ካደረጉ ሲሞናውያን አንዱ ነው። ኦርቶዶክሳዊ የክህነት ሰንሰለቱን በመለካዊነትና በሲሞናዊነት የበጠሰው እርሱ ዳንኤል ነውና ኑ እናልቅስለት። ከጌታው ጋር ምዕመናንን ጥቁር አልብሶ ደም አስለቅሶ የመከራ ቸነፈር የደፋባቸው እርሱ ነውና የትግራይና የአራት ኪሎ ሲኖዶስ እንዲመሰረት ከሰይጣን የተቻለ በማለያየት የሰራው እርሱ ዳንኤል ነውና ኑ እናልቅስለት። የትግራይ ምዕመናንና የአማራ ምዕመናንን በሰይጣን እየመሰለ ያስጨፈጨፈው የነበረው ይህ ሰው ነውና ኑ እናልቅስለት። የገዳማትን ንብረት ወዲያና ወዲህ እየወሰለተ ያዘረፈ የነበረው እርሱ ነውና ትልቁም ከይሲ ሳይቀር ጣና ለጣና እያዞረው የነበረው ለምን ነበረና? ኑ ለዳንኤል እናልቅስለት። የምናለቅስልህ አጥፊ ሆይ በሞት እንዳታስፈራራን የክርስቶስን መስቀል እናስባለን። በእሳት እንዳታስፈራራን ሰለስቱ ደቂቅ እናስባለን። በግርፋት እንዳታስፈራራን ናሆም እናስባለን። በአራዊት እንዳታስፈራራን ጽኑ ሃይማኖት ዳንኤልን፣ ለባሴ ክርስቶስ አግናጢዮስ እናስባለን። በመጋዝ ተርትሬ በኩላብ ሰቅዬ ገላችኋለሁ ብለን እንዳታስፈራራንም ልዑለ ቃል ኢሳይያስን፣ ሊቀ ሐዋርያት ጴጥሮስን እናስባለን። በድንጋይ እንዳታስፈራራን ነቢዩ ኤርሚያስን፣ ሊቀ ዲያቆናት እስጢፋኖስን እናስባለን። በሰይፍ እንዳታስፈራራን ቅዱስ ዮሐንስን፣ ወጣቱን ቅዱስ ጊዮርጊስንም እናስባለን። በንዋይ እንዳትደልለን እንጦንስን መቃርስንም እናስባለን። ወዘልፈ ንጸውር ሞቶ ለክርስቶስ በስጋነ ይላል። ዘወትር የክርስቶስን ሞት በስጋችን ተሸክመን እንዞራለን። እምነታችን ይሄው ነው። የማምነውን የቀራንዮን እውነት ከልቤ የሚፈቀው ማን ነው? ማንም ይላሉ የኔታ ገብረ መድኅን። ሰላም ውድ የዳና ሚዲያ ተከታታዮቼም፣ ይህ ዳና ሚዲያ ነው። ዳና ሚዲያን ለሌሎች በማጋራት like እና subscribe፣ share እያደረጋችሁ ቤተሰባዊ ኃላፊነታችሁን ተወጡ እላለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያም፣ ሰላም ለዓለም ሁሉ።